በዛሬው ቀን እንግዲህ የቴዎድሮስ ትንፋሽ የሆነው ኮሎኔል ታደሰ፣ by the way የእኛ ኮሎኔሎች ስልጣን እየተከለከሉ እየተገፉ ስለሆነ እንጂ በዚህ ሰዓት በጀነራል ደረጃ ሊደርስ የሚችል ባለማዕረግ ጀግና የኮማንዶ አዋጊ፣ ኤርትራ ሰላም ማስከበር፣ ሶማሊያ፣ ሁሉም ቦታ በኢትዮጵያ መከላከያ ውስጥ ትልቅ ትልቅ ስራ የሰራ፣ specially ከጠላት ጋር ፊት ለፊት የተናነቀ ጀግና፣ ፖለቲካ አዋቂ፣ የአቋም ሰው የነበረ ሰው ነው። ጀግና ነው። ጀግናው ኮሎኔል ታደሰ ልክ እንደ አፄ ቴዎድሮስ by the way ቆስሎ ለረጅም ጊዜ 9 ወር 8 ወር ማንም ያሳክመው የለም፣ እልህኛም ጭምር በክራንች እየሄደ ሲያሰለጥን የነበረ፣ ሲያዋጋ የነበረ የኮማንዶ አዋጊ ነው። ዛሬ የምታዩቸውን ኮማንደር ሳሚን ሁሉ ሲያታግል ሲያሰለጥን የነበረ ጀግና አማራ ነው። በአማራነቱ ከነ አሳምነው ጽጌ ካደራጀው የኮማንዶ ቡድን እነ ሳሙኤል ባለድልን ያሰለጠናቸው እዛ ነው። ሲጠራ አማሮች ኑ ሲል አሳምነው ጽጌ የመጀመሪያው በሮ የሄደለት እሱ ነው። ኮሎኔል ታደሰ ነው። ታላቅ ጀግና ነው። ወንድ ነው። ፊት ለፊት ተዋግቶ በጥቂት ሰራዊት ይዞ እየተንቀሳቀሰ በነበረበት ሰዓት ያው ሚኒሻ ገጠመው። You know ብልጽግና ብአዴን ጠላታችን ብአዴን ነው። ብአዴኖችን ስምንት ሰባት ነበሩ። ብአዴኖችን ረፈረፉ፣ መቱ። ብአዴኖቹ ሲመቱ ያው ታውቃላችሁ፣ ተደዋውሎ መከላከያን ይጠራሉ። መከላከያ ከበበ፣ በከባድ መሳሪያ በሚችለው ለስምንት ሰባት ሰው ጋር ገጠመ። ታደሰ አይደለም ከስምንቱ እኔ ብቻዬን እዋጋለሁ፣ እኔ already ቆስያለሁ፣ ሮጬ ማምለጥ የምችል አይደለሁም። ስለዚህ ብሎ ክራንቹን አስቀምጦ በስነ ስርዓት ውጊያ ብቻውን ነው የገጠመው። አንድ የእሱ ጠባቂ ግን የቅርቡም ሰው ስለነበረ ወንድሙም ስለነበረ ሌሎቻችሁ አፈግፍጉ፣ ከበባውን ሰብራችሁ ውሃን እንሰጣለን ብሎ የጦሩ ሁሉ መሪ፣ የፋኖ ትልቅ አይን የተባለ ሰው፣ እሱን የሚያጅቡትን እናንተ አምልጡ፣ እናንተ ሮጣችሁ መሄድ ትችላላችሁ፣ ከበባውን እኔ ሽፋን እሰጥላችኋለሁ፣ እናንተ ሂዱ ብሎ ሞትን ንቆ አስባችሁታል። አንድ የመስመር አዋጊ የመስመር መኮንን ኮሎኔል እሱ እየገጠመ ጠባቂዎቹን አምልጡ የሚል selfless የሆነ፣ ከራሱ ይልቅ የአማራን ሕዝብ ወንድሞቹን የትግል አጋሮቹን ያስቀደመ ጀግና ጠባቂው ጋር ከአንድ አጃቢው ጋር አንዱ አጃቢ ጥያህ አልሄድም፣ ሞተን አብረናት ነው የምንሞተው ብሎ ፊት ለፊት ገጥመው በብዙ ጥይት በብዙ ተከቦ ስለነበር ተሰታገል በጀግንነት። አሁን ያልተረዳው የጠላት ምንድነው? የአማራ ትግል ዝናቡ እንደምታዩት ፊት ለፊት ሜዳ ገብቶ ነው የሚዋጋው። ጀግናው አማራ አለቃና ምንዝር የሚባል የለውም። አፄ ምኒልክ እንዳስተማሩ ፊት ለፊት ሜዳ ወርደው የሚገጥሙ ናቸው። ቴዎድሮስ ሜዳ ወርዶ የሚገጥም ነው። ሁሉም የኛ ጀግኖች ነገስታቶቻችን አፄ ኃይለ ሥላሴ ወርደው የተዋጉ ሰው ናቸው። ትልቁን ውጊያ ራሳቸው አየር መቃወሚያ ይዘው ውጊያ ውስጥ የነበሩ ሰው ናቸው። አማራ በአፈጣጠሩ ይሄ ነው። ኮሎኔል ታደሰም ሌላ አላደረገም፣ ይሄንን ነው ያደረገው። ፊት ለፊት እሱ ከውጭ ሆኖ ከሆነ ማዶ ሆኖ ልክ እንደ አብይ አህመድ አሊ ከ4 ኪሎ ውስጥ ተደብቆ ወይ እንደነ አበባው ጀነራል አበባው በሴት ጭን ውስጥ ባህር ዳር ላይ ተደብቆ ወይ አዲስ አበባ በአንድ ሆቴል ሴት ጭን ውስጥ ተደብቆ ሳይሆን የሚያዋጋው ፊት ለፊት ሜዳ ላይ ሄደው የሚዋጉ ጀግኖች ናቸው። ከነሱ በታች ካለው ሰራዊት በፊት ቀድመው የሚዋጉ የሚገጥሙ ናቸው። ይሄን አሳይቷል። ኮሎኔል ታደሰን ሲገሉ 10 ሰው አልገደሉም፣ 20 ሰው አልገደሉም። ኮሎኔል ታደሰ በወደቀባት ሜዳ ላይ የወደቁት ሁለት ጀግና ክንደ ብርቱ የአማራ ልጆች ናቸው። ኮሎኔል ታደሰ እና አጃቢው፣ ሌላ ሰው አልሞተም። ሌሎች ከከበባው ሰብረው መውጣት ችሏል። ኮሎኔል ታደሰና አጃቢው ሽፋን ስለሰጡላቸው ማለት ነው። ይሄ በታሪክ ውስጥ ልናስቀምጠው ምንችል ነው። መሪ ተመሪውን መሪ ሰራዊቱን እናንተ አምልጡ፣ የኔ ጉዳይ እዚህ ጋር ያበቃል፣ የኔ ህይወት እዚህ ጋር ተናንቄ እወድቃለሁ። ቴዎድሮሳዊነት፣ አማራዊነት አሳምነዋዊነት፣ አምባቸዋዊነት የአማራ ማንነታቸውን ይዘው የወደቀ ጀግና ነው። ኮሎኔል ታደሰ በጣም እንግዲህ እንደምታዩት ነው ፎቶ ላይ ሬዲዮ ይዞ ፊት ለፊት የሚያዋጋ ነው። እንደምታዩት ባለ green bonnet የነበረ፣ green bonnet ማለት ከ red bonnet ጋር ተመሳሳይ ነው። የውጊያ መሐንዲሶች ማለት ናቸው። ፊት ለፊት ሲዋጋ የነበረ፣ ሲያዋጋ የነበረ፣ አገር በጨነቃት ጊዜ የሚጠሩት ውስጥ ቁጥር አንድ የሚባል ጀግና ነው። ዛሬም ይሄን ያደረገው ፊት ለፊት መጡ፣ ለሁለት ገጠሙ። በአስርቶች 50 60ውን አጋድመውት ወንድ ናቸው። አንድ በ50 አንድ በ60 የሚቀይሩ የጀግና ልጆች ስለነበሩ ፊት ለፊት ገጥሞ እኔ እያነከስኩኝ ስለሆነ እኔ ሸሽቼ ማምለጥም አልፈልግም፣ እያነከስኩ መሮጥ አልፈልግም። ወንድ ስለሆነ ከሮጥኩም እንደ ወንድ ሮጣለሁ፣ እንደ ወንድ ሸሻለሁ እንጂ እያነከስኩኝ እንደተሸነፈ አልሸሽም። እዚሁ ሞትን በስነ ስርዓት እንደሚሞት ተናግሮ ሰራዊቱን ተሰናብቶ ወድቋል ማለት ነው። ይሄ ማንም ያደርጉ አይደለም። ሰራዊቱን እናንተ አምልጡ፣ እኔ የኔ ጉዳይ እዚህ ጋር ያበቃል። እዚህ ጋር አማራነት አትሸነፍም። ኮሎኔል ታደሰን ማርኮ የሚወስደው ወንድ የለም። ምን እጅ አለው የእሳት ሰደድ አያውቁም እንዴ እንደሚያነዳ አፄ ቴዎድሮስ እንደተባለለት እጁን ለመያዝ የመጣ ነው። Already ብአዴን ሚኒሻ ገጥሞት ሚኒሻውን ረፍርፈው ጥለውት ነው ያለፉት። ሚኒሻ ሲያልቅ፣ ሚኒሻ ሲፈጅ፣ እዛ ሲወድቅ ስልክ ደውለው መከላከያ ድረስ ብለዋል። መከላከያ መጥቷል። ከባድ መሳሪያ አለ። ከበባ ውስጥ ከትቷቸው because መከላከያ በመኪና ተጭኖ 20 30 ለስምንት ልጆች፣ እነዚህ ሰዎች ለስብሰባ ነው ከአንድ ቦታ ወደ አንድ ቦታ የሚሄዱ። ለስምንት ሰው 10 እና 15 መኪና ነው የዘነበባቸው። ስለዚህ ጥይታቸው እስኪያልቅ ድረስ ተዋግተው ፊት ለፊት ጠላትን ገጥሞ ወድቀዋል ማለት ነው። አታይም። የብልጽግና ኮሎኔል ሲዋጋ ሞተ የምትለው ኮሎኔል የለም። የብልጽግና ጀነራል ሲዋጋ ሞተ አይደለም። የብልጽግና ጀነራል አልጋ ላይ ሴት ጭን ውስጥ በደም ግፊት ይሞት ይሆናል። Okay፣ በልብ ድካም ሊሞት ይችላል። በጥይት ግን አይሞትም። በሁሉም ጦርነት ላይ ሲማረኩ ሲዋረዱ ነው የምናያቸው። Okay፣ የእኛ ግን ኮሎኔሎች ከተመሪው በላይ በፊት መሪ የሚወድቅበት ሁለት ሰው ነው የወደቀው። ሁለት ፍሬ ሰዎች ትልቅ ጦርነት አድርገው ትልቅ ተጋድሎ አድርገው ልጆቹን አስመልጦ ጠባቂ ማለት ይሄ ነው። መሪ ማለት ይሄ ነው። ምንፈልገው መሪ ልክ እንደዚህ አይነት ነው። ከተዋጊው ከሰራዊቱ በፊት by the way ልክ የበላይ ዘለቀ አይነት ሰው ነው ኮሎኔል ታደሰ። ጦርነት ሲጀመር ቀድሞ የሚባረክ፣ ከዚህ በፊትም የቆሰለው ሲዋጋ ነው። Okay፣ አታገኝም። ብርሃኑ ጁላ ሲቆስል አታገኝም። ብርሃኑ ጁላ ጫት ቅሞ በጫት ደንብሮ ወድቆ እግሩ ሊሰብር ይችላል። Okay፣ ከስካር ብዛት መጠጥ ጠጥቶ ሊወድቅና ሊሰብር ይችላል። ጀነራል አበባውን አታገኙም። Okay፣ ጀነራል አበባው ከመጠጥ ብዛት ወድቆ ልታገኘው ትችላለህ። ኮሎኔል ታደሰን ግን የምታገኘው ቆስሎ ታገኘዋለህ። ውጊያ ላይ ከፊት እኔ ልቅደም ስለሚል ማለት ነው። ዛሬም የሆነው ይሄ ነው። ዛሬም እጅ ሊያሰጥ ብአዴን ሱሪ ያልታጠቁ ውስጣችን የበቀሉ አረሞች፣ ጠላቶች፣ ባንዳዎች ኮሎኔል ታደሰን ለመምታት ከበባ ሞክረዋል። በጥሰው ጣሏቸው። ድረሱልን ብለው መከላከያ፣ እነዚህ ሰዎች ዝም ቢባሉ ሌላም ሰራዊት የሳውዲ አረቢያን ሰራዊት ሁሉ ሊጋብዙ የሚችሉ ናቸው ፈሪዎች ስለሆኑ። ስለዚህ ፊት ለፊት ሞክረውታል። ለምን አልያዙትም? ለምን አላሰሩትም? ጀግና ከሆኑ ከበውታል። መቼም እጅ ስጥ ብለው ሳይጠይቁ ቀርቶ አያውቅም። ምን እጅ ኖሮት ይይዙታል? እሳት ነው፣ እሳት ነው። የመጣውን በሙሉ ለብልቦት ወድቋል። የሱ ጥንካሬ ብቻ አይደለም፣ የሱ አብሮት የነበረው አንድ አጃቢው በሱ ጀግንነት አብሮ ነው የወደቀው። ማምለጥ ይችላል። አልቆሰለም፣ ምን አላለም። ወንድማማችነታቸውን መሪና ተመሪ ያላቸውን ግንኙነት በዚህ ታያላችሁ። እሳቱን አንድደውት እጃቸው ጥይት እስኪያልቅ ድረስ ተታኩሶ በጀግንነት ወድቀዋል፣ ገጥመው ማለት ነው። ይሄ ለአማራ በታሪካችን ስማቸው ከፍ ከሚሉ ጀግኖቻችን መካከል አንዱ ኮሎኔል ታደሰ ነው።